ሰላም ናፍቆቶች፣ እንዴት ናችሁ? እኔም ዛሬ ታሪኬን ላዋያችሁ። ይህ የምነግራችሁ ታሪክ ኑዛዜም ጭምር ነው። ለራስ ሲሉ የሚገቡት ንስሐ። ግን ከታሪኬ ብዙ ማወቅ ስላለባችሁ ይኸው ታሪኬን ልንገራችሁ። ግርም ይለኛል፣ ድንቅ ነገ ዛሬን አለመምሰሉ፣ ዛሬ ደግሞ ትላንትን። እንደኔ አይነት ብርታት ያላት ሴት ካለች መቼም ግርም ይለኛል። ደግሞ እኮ ልቅም ያልኩ ቆንጆ ነኝ። ሁለመናዬን ውድድ አደርገዋለሁ። ሴትነቴን በአግባቡ እያጣጣምኩ እንደሆነም ይሰማኛል። ፊት ለፊቴ ተገትሮ በእርቃኔ የሚማለለው መስታወትም ግርም ይለኛል። ጡቶቼ ያምራሉ፣ ብስል የዘይቱን ፍሬዎች። ወገቤም ከልቡ ወገብ ነው። ጀብድ ባይሆንብኝ እስከ ዛሬ የተኙኝ ወንዶች በሙሉ አንዳቸውም ጡቴን ነክተውት አያውቁም። ልክ ከባድ በረዶ እንዳበሰበሰው የጥጥ ማሳ ሙሽሽ የሚሉብኝ ይመስለኛል። እንኳን የወንድ ልጅ እጅ ቀርቶ ጡት ማስያዣ የሚሉት የሴቶች የጡት አንቀልባ እንኳን ነክቶት አያውቅም። ምን ሲደረግ እንኳንስ ሌላ ተጋሪ ቀርቶ እኔኑ ስፍስፍ ያደርጉኛል እነዚሁ ጡቶቼ። ግን መስታወት ፊት ቆሞ የራስን ገላ እንደመመልከት ምን የሚያሳሳ ነገር አለ? ፊቴን ሳየው ታዘብኩት። አይኔ ላይ የተኳልኩት ኩል mascara፣ shadow ሰባት ፉንጋ ሴት ለ3 ቀን ትዋብበታለች። ከንፈሬን የተቀባሁት ኤልዛቤል ሊፕስቲክ እኔ ነኝ ያለ ጀግና ስሙ አያስለቅቀውም። ሁሌም በራሴ ኮራለሁ። ወደፊት እንጂ ወደ ኋላ የምል ሴት አይደለሁም። ግን በአንድ ነገር ያፍራለሁ፣ ወንድ በመውደዴ። ግን ይሄ ሽቶ ከሩቅ የሚጣራ፣ ጸጉሩን በጄልና በ perm አሳብዶ የሀብታም ውሻ ይመስል የተምለጨለጨውን በ skinny jeans የተወጠረውን አይደለም። አለ አይደል ጸጉሩ ከርደድ ብሎ ወጋ ወጋ የሚያደርግ፣ ጠረኑ ሰንፈጥ የሚያደርግ፣ ሲጨብጥ ሻከር ጨምደድ፣ ሲያቅፍ ትንፋሽ የሚያሳጥረውን ወንድ የሆነውን ወንድ ሳይ ነው ልብ የሚደነግጠው። ያኔ ውስጤ ያዘኛል። ያኔ ካዘዘችኝ በቃ ከራሴ ማምለጥ አልችልም። ሕፃን ሆኜ የአምስተኛ ክፍል እያለሁ ከቤታችን ሰርቪሶች አንዱ ተከራይቶ ማተሚያ ቤት ይሰራ የነበረው ባህሩ ዛሬን እንዳንጎራጉር በትላንት ቃኝቶኛል። ከነ ጥቁረቱ ከነ ጠረኑ አሁን ድረስ ይከተለኛል። መላጣ ወንድ የሆነ ወንድ ዶቃ እያለ በገባ በወጣ ቁጥር ብብትና ብብቴን ሰቅስቆ ከፍ ካደረገኝ በኋላ ግራና ቀኙን ቃኝቶ ከንፈሬን በስሱ ስሞኝ ወደ ክፍሉ ይገባል። ሳላስበው ሱስ ሆነብኝ። ለ7 ዓመት የእኛም ቤት ተከራይቷል። 7 ዓመት ሙሉ ስንገናኝ ስሞኛል። ከውጭ ሲገባ በረንዳ ላይ ሰው ቢኖር እንኳን ክፍሉን ተከትዬ ገባለሁ። ሆፕ አ ያደርገኝና ሳም አድርጎ ሱሴን ያጎርሰኛል። ሶስት በጣም ዘናጭ እህቶች አሉኝ። አንገታቸውን ደፍተው ከቤት ይወጣሉ። አንገታቸውን ደፍተው ይመለሳሉ። ሲበዛ ኩሮች ናቸው። እወዳቸዋለሁ። በጣም ይመስጡኛል። ግን አንድም ቀን ውጪ ሊገጥመኝ ስለሚችለው የወንዶች ትንኮሳ አውርተውኝ አያውቁም። ምናልባት ወንድ አያውቁም ብዬም እጠይቃለሁ። ታዲያ አሁን ላይ ነው ይሄ ጥቁር መላጣ ሲስም ከንፈር ላይ ረጅም ልብ ወለድ የሚተርክ ነው ባህሩ። እንግዲህ አንዳንዴ የህትመት ቀለም እጁ እንዳበላሸው አሻራውን አሻራዬ ላይ ያትማቸዋል። ፍቅር ልቤ ላይ ይጽፋል፣ ከንፈር ላይ ይተርክልኛል። ሁሌም ልቤ ውስጥ አለ። የእሱ ችግኞች ብዙ ትዝታ አላቸው። ከተከልኳቸው ይበቅላሉ። ብቻ ወንድ የራሱ ጠረን ከሌለው አልወድም። ይሄኛው ድክመት የሚያበሳጨኛል። ሰፊ የሆነ ቀዳዳዬ ይመስለኛል። እስቲ ያስቡት፣ አንዲት የተማረች ጥሩ ገቢ ያላት ሴት እንዴትና በምን ሂሳብ እንዲህ ሆና ትኖራለች። ይህን ድክመቴን ለማረም ከምለፋ ይልቅ መንታ ወልጄ በእነርሱ ብቀጣ ይቀለኛል። ደግሞ አባት የሌለው ልጅ ጥሩ አይደለም ስለሚባልም ፈራለሁ። በበሩ ቀዳዳ የሚገባ ነፋስ ቂጤን ሲዳብስ ይሰማኛል። አንዲት የገነት አበባ የመሰለች ውብ ሴት ብቻዋን ራቁቷን ቤቷ መስታወት ፊት ለፊት ቆማ በራሷ ገላ ተማርካ ፈዛለች። ወይ ጉድ! ከርቀት የሚሰማው የጸጋዬ እሸቱ እንክት ይበል ድቅቅ ጎኔን አይመቸው መቼም ያለ ወዳጅ አይደላም ያለ ሰው የሚለው ጣዕም ያለው ዘፈን ልቤን በትዝታ የሚያሸፍት ውብ ዜማ የተዘጋውን በሬን ሲያንኳኳ ሰንጥቆ ከንፋሱ ጋር ገብቷል። ማን ጀግና ነው ትዝታን አትድረስብኝ የሚለው? ባህሩ ቤታችንን በለቀቀ በሳምንቱ ቀጥሮኝ እራቴን አሳ ጋበዘኝ። በሆነ አስማት አብረን አደረን። አደገኛ ጊዜ ተጀመረ ማለት ነው። ሌሊቱን ማሳው መኝታችን ላይ ቀይ አበባ ዘራን። ያኔ ለየት ያለ ስሜት ልቤ መሃል ላይ ለእርሱ ብቻ ሐውልት ቀረጽኩለት። ሐሙስ ማታ ሶስተኛው ቀን ቀጠረኝ። ፒያሳ ፒዛሪያ አሩስቶ ጋበዘኝና እዛው ዝቅ ብለን አብርሃ ሆቴል ይመስለኛል በስተቀኝ ታጥፈን አልጋ ይዘን አደርን። ያቺን ዘቢብ የመሰለች ምሽትም ልቤ ውስጥ በትልቁ ቆፍሬ ከተውኩት ሐውልት ስር የከበረ ማዕድን አስቀመጥኩ። ከዛ በኋላ ትዝታውን እንጂ በአካል አግኝቼው አላቅም። እኔ ለመባለጌ ባለጌ ስለመሆኔ ማን ነው ተጠያቂው? ልጅነቴ ወይስ ማን? ባህሩዬን እያሰብኩ ነው ልቤ ደጅ የሚያድረው። በትምህርቴ ጎበዝ አይገልጸኝም። ከሶስተኛ በታች ወጥቼ አላቅም። ማትሪክ straight A አምጥቼ ዩኒቨርሲቲ ገባሁ። በሁሉም ነገር ባሰብኝ። በትምህርቴም የአዳም ችግኝም በመንቀሉም የትምህርቴ ጉብዝና ሙሉ ግቢውን ያውቃል። በተለይ የ economics department ተማሪውም መምህሩም። ወንድ አዳኝ መሆኔን ግን ከታደኑት ወንዶች ሌላ ማንም አያውቅም። ኮርማው የሚሉት ጠውላጋ ግቢ ያወጡለት ስም ነው። ሴት አይቶ ማለፍ አንጀቱ አይችልም። እሱም እንደኔው ነው እንግዲህ። ምናልባት ቤታቸው ሴት ተከራይ አባልጋው ይሆናል። እሱ ስሜን ለማጥፋት ሞክሮ ነበር። መጀመሪያ ጠየቀኝ። ካልሲህን አጽዳ ብዬ ካለው ክሳት ላይ ቀነስኩበት። ውይ ወንድ ሲጠይቀኝ ያመኛል፣ ይደብረኛል። ዳግም ለአይን እንኳን ለማየት እጠየፈዋለሁ። ግቢ ውስጥ ከወንድ ጋር ምን ሞኜ ታይቼም አላቅም። 4 ዓመት ብዙ ተአምራት ታየ። የእያንዳንዱ ዓመት grade አስገራሚ ነበር። ደግሞ የረሳሁትን ታሪክ ልንገራችሁ። ያልጠየቀኝ መምህር የለም። ጢቅ ብዬባችኋለሁ። በአመቱ መጨረሻ ላይ ዋንጫና ወርቅ ተሸላሚ ሆኜ ተጨበጨበልኝ። ለራሴም አጨበጨብኩላት። ሴጣታ አልኳታ፣ ወንዳታ እንደሚባለው። እዛ ሰተቴ አዳራሽ ውስጥ ከ law department ዋንጫና ወርቅን የተቀበለው ናሆም አክሊሉ በእንኳን ደስ ያለ ሰበብ እዚያው አበሰርኩት። 11 ሰዓት ከ45 ቤቱ ተገኘው። ነፋስ አልቀደመኝም። ጠዋት ተመራቂ የነበረችው የገነት አበባ ይዛ ናሆም ቤት ትገኛለች። ጉድ ነው። መሸ። ሁሉም የመሄጃው ሰዓት ደረሰና ሄደ። ናሆምና እኔ ላብላብ የሚለው ሳሎን ውስጥ ቀረን። አትሄጂም እንዴ? የት አልኩት። ፈገግታው ያምራል። እስክስታ የሚመታ ባህር ይመስላል። አይ መሽቷል ብዬ ነው። ተዋው ይነጋል። ፈጣጣ የሆንኩ መሰለኝ። ገባሁ። ደረቱ ላይ በምቾት የተንፈላሰሰውን ከረባቱን ጭራሹኑ እየፈታ ወደ እኔ ቀረበ። እጄን እያሻሸ ወደ መኝታ ቤቱ ይዞኝ ገባ። በሩን ዘጋው። ልገላበጥ እንጂ ጎኔን ላመቻቸው። ማን ለማን ይተኛል? ሁሉም ለራሱ ነው አይደል የተባለው? ናሆም ደጋግሞ ላግኝሽ አለኝ። ዝናዬን ያውቅ ነበረ የትምህርቴን። ላግባሽ አለኝ።
ብን እስኪል ሰከረ። የለሰለሰ የወንዝ ድንጋይ መሰለኝ። የሆነ አልጌ የሆነ ተሽሞንሙኖ አፈር አይንካኝ ቢጤ ስለሆነ ከልቤ አፍተፋሁት። ምን ብትሉ ባህርዬ ያስለመደኝን አልሆነልኝማ። አሁንም ትንሽም ቢሆን ልቤን ሞላ ያደረገው የተለየ ወንድ የሆነ ወንድ ከልቤ ሰፈር እንግዳ ሆኖ መጥቷል። ግባም ሂድም ለማለት ተቸግሬያለሁ። ይሄ ደግሞ ጉድ ነው። አራት ልጆች አሉት። አመሏ ከሐር በላይ የለሰለሰ ማማሯ የቤተ መቅደስ ምንጣፍ የመሰለች ሚስት አለችው። ፈገግታዋ ትኩስ የቡላ ገንፎ የመሰለ። አየር ማረፊያ ground technician ነው። ደረቱ ላይ ያለማጋነን አራት ሴቶችን የፍቅር እስክስታ ማስነካት ይችልበታል። አሁን ልቤ ሰው ማሰብ ሰው መውደድ ጀምሯል መሰለኝ። ቁልፉን ያገኘው ይሄ ወስላታ መሰለኝ። ትንሽም ቢሆን የስጋ እርካታ አገኛለሁ። መሳቂያ ያቀበታል። ቀይ የወይን ዘለላ የመሰለው ከንፈሩ ለማውራትም ለመሳምም አይጣደፍም። የመጀመሪያ ቀን እራት ጋበዝኩትና አይን አይኑን ሳየው የት እንደር ልለው እየዳዳኝ በመኪናው ቤቴ ድረስ ሸኘኝ። አትገባም አልኩት። ወይ ጉድ! ድፍረቴ ገርሞኛል። አንቺ ግቢ ቆንጆ ቢራቢሮ አለኝ። የሴት ቤት ነው ብለህ ነው አልኩት። የሴት ቤት እኮ ዘውብ ተብሎ አይገባም፣ ብዙ ማንኳኳት ያስፈልጋል አለ። ምናልባት ለዛሬ ፈቅጄልሃለሁ አልኩ። ቢገባ ብዬ ተመኝቼ ነበር። የወንዝ ዳር የበቀለ ቄጠማ ይመስላል። ሌላ ቀን አስፈቅጄ እገባለሁ። በቅጽበት እጄን ስሞ መኪናውን አስነስቶ ተፈተለከ። ምን አለፋችሁ ጠረኑን አቅፌ ያደርኩ። እጄን ጡቶቼ መሀል አድርጌ። እሱ ባለትዳር ነው፣ እኔ ባለጌ። ባህል የገፈፈኝ ስሜት ሳድን የከሳው። የእሱ ከንፈር የጾም ነው፣ እየሳሳው ነው የምስመው። የዚያች ቆንጆ ባለቤቱ ነው። እኔ ደግሞ ሴሰኝነቴ፣ ወንድ መውደዴ ይሁን አንዳች ነገር ቀልቤ እሱን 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 ይለኛል። የኔ ከንፈር የፍስክ ከንፈር ነው። ተቆጭ፣ ገልማጭ፣ ተቆንጣጭ፣ ቆንጣጭ የሌለበት መረን የወጣ ሁሉም ለእኔ ሲለው ወደ እሱ የሚል። ለእንደኔ አይነቷ ሞኝ ሰርቆ ፍቅር እንደ መስራት የሚያስደስታት ነገር አልነበረም። ነፍሱ ስጋ ለብሶ የነፍስ ነፍስ አበጅቶ ከኋላ ቆሞ በብርሃን እጁ እየዳበሰኝ ተመስጦ ይታየኛል። ውብ ሴት የዋህ የገዛ ጎዶሏን አጉድላ የሌላውን ሰው ስሜት ለመሙላት የምትውተረተር እፍዬ ገላ የሆነች ይመስለኛል። ያቺ ሚስቱ ወደ እሷ ነው የበረረው። በሌላ ቀን ከቴክኒሻኑ ጋር ተገናኝተናል። መረቅ የሆነ አዳር ለማደር ተዘጋጀው። በጣም ዝቅተኛ ሆቴል ነው ያለነው። ፊት ለፊት ተቀምጠናል። አይኑ አይኔ ውስጥ የሆነ ነገር ያባረራል። ልጆች ደህና ናቸው አልኩት። ምንም ውስልትና እንደሚሰራ ሰው አይዘባርቅም። ባለቤትስ አልኩት ደገምኩና፣ ሰላም ናት። መልሶቹ አጫጭር ናቸው። አታሳዝንህም አልኩት ሳላስብበት። ለምን እንዳልኩት አልገባኝም። ታሳዝነኛለች፣ አንቺም ታሳዝኝኛለሽ አለኝ ትንፋሹን ወደ ከንፈሬ እየገፈተረ። ለምንድን ነው የምናሳዝን? የልጅነት ፍቅረኛዬ ናት። ሲበዛ ታምነኛለች። ከሷ ሌላ ሴት የጎበኘው አንቺን ብቻ ነው። እሺ ለእኔስ ለምን ታዝንልኛለህ? አየሽ እንደማላዛልቅሽ አውቃለሁ። ሚስቴን በጣም እወዳታለሁ። አራት ልጅ የወለድነው ያለምንም እረፍት በተከታታይ ነው። እኔ ያ እንዲሆን ፍላጎት የለኝም ነበር። እሷ ግን አሁን ዘግይታ ነበር የነገረችኝ። በልጅ አስራኝ በፍቅሯ ቀዳዳ ማየት የፈለገችው ነገር ነበር። በወሲብ እርካታ አታገኝም። ይህ የሆነው በመገረዟ ነው። እኔ ደግሞ ተቃራኒው ነኝ። እሳት እሆናለሁ። ይህንን ቀድማ ብትነግረኝ እጋራት ነበረ። ግን ረፈደ። አራት ልጆችን አከታትላ ወለደች። በልጅ አሰረችኝ። በስሜቷ ውስጥ ስሜቴን ለማግኘት ጣረች። ይህን አሁን ግን ከቤቴ ለመውጣት አላገዳትም። አላውቅም፣ ተጋባን። ብቻ የሚያቃጥል ትንፋሽ በረጅሙ ተነፈሰ። ከተጋባን በኋላ ደስታዬን ፈልጌ ያጣሁት። ምንም ስሜት አልነበራትም። የራሷን ስሜት ስፈልግ የኔን ስሜት እየጣልኩ ነው። አሳዘነችኝ ነበር ማለት የነበረብኝ። ከመቀመጫው ሳይነሳ በሩን አልፌ ወጣሁ። ልቤ ግን አቤት ጆሮውን ወደ እኔ ዘንበል አድርገ አድምጠኝ ትል ነበር። ከወንድ የተረፈኝን ጊዜ ህመምተኞችን፣ አቅመ ደካሞችን እጎበኛለሁ አቅም በፈቀደ። ለወንድ ያዘመመ መንፈሴን ይሄው ቀና ማድረግ ጀምሬያለሁ። ለዚያችኛዋ ሴት እያዘንኩ ራሴን በጸጸት ሳማ እየለበለብኩ እገኛለሁ። ንስሐ ቢሆነኝ ነው እንግዲህ። ፈጣሪስ ሰለሞንን ታግሶት የለም? የልጅነት ትዝታ ልቤ ውስጥ መቅደሱን ሰርቶ እያመለኩት ነበር። ወንድን ያልታረመ ማህበረሰብ ይዞት እሹሩሩ ሲለው የነበረውን አጉል እምነት በእኔ ላይ ጭኗል። ፈርጣማ መውደድ፣ የቀመሱትን ማጣጣም። ትላንት ዛሬ አይደለም፣ ዛሬም ነገ አይሆንም። የተናደን ከገነቡት የፈሰሰውን አፍሰው ለቅመው ንጹሕን ከጠበቁለት ምን ነው ታዲያ እኔን ረሳኝ እላለሁ በጸሎቴ። መስታወት ፊት ቆሜ አላውቅም። ልቤን ጠልቻለሁ፣ እኔን ጠልቻታለሁ። ወይንም ደግሞ ፈርቻ አይደለም፣ ገላዬ አይደለም፣ ልቤም አይደለም፣ ከንፈሬም አይደለም። ነፍሴ ጾመኛ ናት። አንድ የሆነ ደስ የሚል ስሜት በልጅነቴ ፍልሰታን ሳስቀድስ በነበረው ጊዜ የሚሰማኝን አይነት ጥሩ ስሜት እንደ ነፋሱ ሽው እያለ ይመጣብኛል። አሁን ወንድ ማባረር ትቻለሁ። ወደ ራሴ ዓለም ተመልሻለሁ። የራሴን እስኪሰጠኝ ይቅናሽ በሉኝ፣ ይቅናሽ በሉኝ።